51 ቁጥር 2 ጀምሮ ያለውን ክፍል አብረን እናነባለን። ብዙ ቦታ ተለማምደናል እና ግን አልፋችሁ ለጌታ ክብር እችን አንድ ሁለት ስንኝ ነው የምናነበውና ለቃሉ ክብር አንድ ብድግ ብሎና ደስ ይለኛል። ለቃሉ ክብር በጣም ከይቅርታ ጋር ቁሙና እችን ክፍል እናነባለን አብረን። ድምጻችሁን ከፍ አድርጋችሁ ከቁጥር 2 እንጀምራለን። ወደ አባታችሁ ወደ አብርሃም ወደ ወለደቻችሁ ወደ ማን? ወደ ሳራ ተመልከቱ። አንድ ብቻውን በሆነው ጊዜ ጠራሁት። ድገሙት እዚች ጋር። አንድ ብቻውን በሆነው ጊዜ ጠራሁት፣ ከዛስ ባረክሁትም፣ ከዛስ አበዛሁትም። ቁጥር 3፣ እግዚአብሔርም ጽዮንን ያጽናናል፣ በእርሷም ባድማ የሆነውን ሁሉ ያጽናናል፣ ምድረ ባዳውንም እንደ ኤዴን በረሃውንም እንደ እግዚአብሔር ገነት ያደርጋል። ደስታና ተድላ ምስጋናና የዝማሬ ድምፅ ይገኙበታል ይላል። ቁጭ በሉ። እሺ ስሙኝ። ዛሬ የምንማረው ከኢሳይያስ መጽሐፍ ሲሆን ቶፒኬ ወይም ዋና ርዕሴ እንዲህ ከሚል ሁሉን የሚችል አምላክ ሲገለጥ። ከኔ ጋር ናችሁ? ስንቱን እና ከዛ ውስጥ አንድ ነገርን topic አድርጋችሁ እንድትወስዱ እግዚአብሔር ይገለጣል ማለት ፈልጌያለሁ። ለማን እንደሆነ አላቅም፣ በማን ጉዳይ ላይ እንደሆነ አላቅም፣ ግን መልእክት አለኝ። እግዚአብሔር ይገለጣል። ደስ ያለ ሰው ማን ይገለጣል? ለሁለት ሰው ለሶስት ሰው ነካ እያደረጋችሁ በጣም አስቸግራለሁ። በዛ በዛ አስቸጋሪ ነኝና ነካ እችን መልእክት ብቻ ተናገሩ። እግዚአብሔር በነገሬ ላይ ይገለጣል በሉና ሶስት ለሁለት ሰው ለሶስት ሰው ተናገሩ። አባጫ ከመሀል አላወራችሁ ባካችሁ። እግዚአብሔር በነገሬ ላይ ይገለጣል በሉ። ከዚህ በኋላ ብቸኛ አትሆንም በሉታል። ማን ይገለጣል? ማን ይገለጣል? በማ ጉዳይ ላይ በማ ነገር ላይ ማን ይገለጣል? አንድ ሰው ድምፁን ከፍ አድርጎ እግዚአብሔር ይገለጣል ይበላል። ማን ይገለጣል? ማን ይገለጣል? በመጽሐፍ ቅዱስ ላይ ለብዙ ሰዎች እግዚአብሔር ሲገለጥ እንመለከታለን። ለብዙ ሰዎች ማን ሲገለጥ? እግዚአብሔር ሲገለጥ እንመለከታለን። ለአብርሃም አሁን ለአብርሃም እግዚአብሔር ሲገለጥ ቤተሰብ ነበር፣ አባትም ወንድሞችም ሌሎችም ነበር። ለይተው ግን እግዚአብሔር ለአብርሃም ተገለጠለትና ይላል። አብርሃም አለው ከሀገሬ ከዘመዶች ከአባቴ ቤት ተለይተህ እኔ ወደሚያሳይ ምኑን አልሰማሁም። እኔ ወደሚያሳይ ምኑን ምን ሆነ? እግዚአብሔር ሲገለጥ ተለይም ይላል። አንዳንዴ ለምን የወዳጅን ቦታ ይወክላል እሱ፣ የቤተሰብን ቦታ ይወክላል እሱ። ስለሚወክል ውጣ ተለይ ይላል። እግዚአብሔር ሲገለጥ ብዙ ሰዎች የራሳቸውን ስራ ትተው፣ ዳዊት በግ ጠባቂ ነበር። ከተገለጠ በኋላ ግን ሙሴ በግ ነው፣ የዮቶርን በግ ነው የሚጠብቀው። ግን ምዕራፍ 3 ላይ ዘጸአት ላይ ስትመለከቱ እግዚአብሔር በቁጥቋጦ ውስጥ ሆኖ ተገለጠ። ከተገለጠ በኋላ የሙሴ እርምጃ ንግግሩ ተቀየረ።
እግዚአብሔር ለኤልያስ ተገልጧል። እግዚአብሔር ለኤልሳ ተገልጧል። ለብዙ ሰዎች እግዚአብሔር ተገልጧል። ለእነ ማቴዎስ ኢየሱስ እስከሚገለጥ ድረስ ቀራጮች ናቸው። ከተገለጠ በኋላ ተከተለኝ ስል ክርክር የለም፣ ተከተለ። ሰው እግዚአብሔር እስከሚገለጥ ድረስ ጠንቋይ ቤት ላይ ማደርም ይችላል፣ መዋልም ይችላል። ነፍሰ ገዳይ መሆን ይችላል። አመንዛሪ መሆን ይችላል። ሌባ መሆን ይችላል። ሌላ ነገርን የሚሰራ ሰው ሊሆን ይችላል። እግዚአብሔር ከተገለጠ ግን ሁሉን ነገር፣ ጳውሎስን ተመልከቱ። በእግዚአብሔር በመገለጥ ውስጥ ያለውን ልዩነትን difference ን ተመልከቱ። ጳውሎስ ኢየሱስ ሳይገለጥ በፊት ሰዎችን ያሳድዳል፣ ይመታዋል፣ ወደ ወህኒ ቤት ያስገባል፣ ሰዎችን ያስጨናንቃል። ነገር ግን አንድ ቀን ወደ ደማስቆ እየሄደ በደማስቆ መንገድ ላይ ክርስቶስ ተገለጠ ይላል። ሲገለጥ ምን እንዳደረገ ታውቃላችሁ? ዓይኑን ነው የያዘው።